بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን አላችሁልን? የተከበረው ሰላምታችን ወደ እናንተ ይድረስ። السلام عليكم ورحمة الله تعالى وبركاته። እነሆ ሳምንታዊ የስአሉነክ ፕሮግራማችን ሰዓቱን ጠብቆ ወደ እናንተ መድረሱን ጀመረ። በተወዳጁ ሚንበር ቲቪ እየተከታተላችሁት የምትገኙት ይህ ፕሮግራማችን እንግዲህ የእናንተኑ ጥያቄዎች ምላሽ የምናሰጥበትና እውቀትን የምትቀስሙበት ፕሮግራም ነው። በዚህ ፕሮግራም ላይ ሀሳብ፣ አስተያየት፣ ጥቆማና ጥያቄዎቻችሁን መላክ ከፈለጋችሁ በ9282 ላይ YS ን አስቀድማችሁ ልትልኩልን ትችላላችሁ። እንደዚሁም በዋትሳፕ እና በቴሌግራም በኦዲዮም እንደዚሁም በ text መላክ እንችላለን እንፈልጋለን ካላችሁ ደግሞ በ0948992121 ላይ ደግሞ ልትልኩልን ትችላላችሁ። ያለፏችሁ ፕሮግራሞች ካሉ ደግሞ በዩቱብ አድራሻችን @ሚንበርቲቪ ብላችሁ ዩቱብ ላይ search ብታደርጉ ታገኙታላችሁ። ያለፉ የየስአሉነክ ፕሮግራሞች እና እንደዚሁም ሌሎች የሚንበር ቲቪ መሰናዶችን በቀላሉ ማግኘት የምትችሉ ነው የሚሆነው። እንግዲህ ሌሎች ፕሮግራሞቻችንን መከታተል ከፈለጋችሁ የ social media አማራጮቻችንን በፌስቡክም፣ በዩቱብም፣ በቲክቶክም፣ በኢንስታግራም እና በቴሌግራም join ልታደርጉን ትችላላችሁ። ፕሮግራማችን እየተከታተላችሁ እውቀት እንድትገበዩ በዚህ አጋጣሚ እንጋብዛችኋለን። ሳምንታዊ ፕሮግራማችን እነሆ ሰዓቱን ጠብቆ ወደ እናንተ መድረሱን ከዚህ ሰዓት ጀምሮ ወደ እናንተ ይቀርባል። አላህ እድሜ ሰጥቶን ደግሞ ብዙ ነገር የምንማማርበት ጥሩ አጋጣሚ እንደሚሆንልን ተስፋ እናደርጋለን። የዕለቱን ፕሮግራም በዚሁ እንጀምራለን። አብራችሁን ቆዩ። ተመልሰናል። የተወዳጁ ተመልካቾቻችን የስአሉነክን ነው በመከታተል ላይ የምትገኙት በሚንበር ቲቪ ብቻ። ዛሬም እንደተለመደው ከእናንተ የመጡ ጥያቄዎችንና እንደዚሁም ወደ እናንተ መድረስ አለባቸው ብለን ያመናቸውን ርዕሰ ጉዳዮች ይዘንላችሁ ቀርበናል። ሼህ ጋር ቆይታ እናደርጋለን። أهلا وسهلا ሼህ፣ እንደገና በድጋሚ ተገናኘን። ኢንሻአላህ እንግዲህ ዛሬ የምናነሳቸው ጥያቄዎች አሉ። በዋነኝነት ብዙ ተመልካቾች ይህንን ጥያቄ ምላሽ ቢያገኙበት ብለን ያሰብነውን ጥያቄ ነው ዛሬ ይዘን የመጣ ነው። ያለንበት ጊዜ በተወሰነ መልኩ ሰዎች ለንትርክና ለጭቅጭቅ በር የሚከፍቱበትና ጉዳዩ ግን የምርም ለጭቅጭቅና ለንትርክ ከመሆን ይልቅ ለኡልፋ፣ ለመተሳሰብ፣ ለአንድነት የምንጠቀምበት ጊዜ መሆን ሲገባው ሰዎች በተለያየ አይነት መልኩ ለሀሳብ ልዩነት በር ከፍተው ጎራ ለይተው ተቧድኖ የሚለያዩበት ነው። ይሄ ለዘመናት የቀጠለ ነው። እንግዲህ ከዚህ በኋላ አላህ እንዲቀንሰውና ጉዳዩን ስርዓት እንዲያስይዝልን አላህን እንማጸነዋለን። ነገር ግን ሰዎች በእንደዚህ አይነት ጉዳዮች ላይ ማወቅ ያለባቸውን መሰረታዊ ነገር እንዲረዱ ሀሳብ ለመለዋወጥ ነው ዛሬ እዚህ የተገናኘ ነው። ይህም በዋነኝነት በተደጋጋሚ በተለያዩ አጋጣሚዎች የምንሰማው ቃል ነው፣ ቢድዓ የሚል ቃል ነው። ቢድዓን ስንረዳ ሰዎች በሁለት አይነት መልኩ በዋነኝነት ይለያያሉ። አንደኛውና ትልቁ ነገር ቢድዓ ጥመት ነው። ጥመት ደግሞ የእሳት ነው። ስለዚህ ቢድዓ ሙሉ ለሙሉ ክልክል ነው። የትኛውም አይነት ቢድዓ የተባለ ተብሎ የተወሰፈን ነገር ያደረገ ሰው ሙብተዲዕ ይባላል። እንደዚህ የሚሉ አንድ ክፍል አለ። ሌላኛው ደግሞ ነገሮች ቢድዓ ሊሆኑ ይችላሉ፣ ግን ቢድዓን ከፍለን ማየት ይጠበቅብናል። ከተለያዩ የሸሪዓ አሕካሞች አንጻር ማየት አለብን። ቢድዓን ሐሰናና ሰይአ ብለን እንከፍላቸው ወይም ሌሎች ክፍልፋዮች ሊኖሯቸው ይችላሉ። ስለዚህ ከውን ይሄ ጉዳዩ ቢድዓ መሆኑ ብቻ ዘም አያደርገውም ወይም ወንጀል ጥፋት አያደርገውም። ነገር ግን ሰይአ ነው አይደለም የሚለውን መረዳት ይፈልጋል የሚሉ የተለያዩ አይነት መፍሁሞች አሉና በአጠቃላይ ግን ይሄ ቢድዓ የሚባለውን ጽንሰ ሀሳብ እንዴት እንረዳው ከሚለው ጥያቄ እንጀምር ኢንሻአላህ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله። እንግዲህ ቢድዓ የሚለው ቃል ማዳውን ነው መጀመሪያ የምናየው። ማዳው ማለት የቃል ጥንቅሩ ባእና ዳል አይን ቢድዓ በዳዕ ከሚለው ከነዚህ የመነጨ ነው። ከዛ ቢድዓ اسم الشيء ነው ወደሚለው እንሄዳለን ማለት ነው። ምንድን ነው ይሄ ማዳው ምንን ያመለክታል? ይሄ ባ ዳል አይን እነዚህ ይሄ ማዳው ምንን ያመላክታል? አንድን ነገር ማስገኘት፣ መፍጠር ወይም በዲዑ ሰማዋት ያለ የመጀመሪያ ማስገኘት በቃ እሱ ጋር غير مثال سابق ያለ ቅድመ ምሳሌ የሆነ ነገር ማስገኘት እዚህ ጋር የተያያዘ ነገር ነው የምናገኘው።
ካልነበረበት
በዲዓ ማለት ያው ጀመረ የሚለውም ጋራም በሀምዝ የሆነው ጋራ ተቀራራቢ ማዕና አለው። ያኛው በዳአ ነው፣ በሀምዝ ነው። ይህ ደግሞ በዐይን የሆነው ጋር ያው ጀመረ የሚለው ጋራ ተቀራራቢ ማዕና አለው። ይሄ ከሆነ እንደ ሸሪዓ ቢድዓ የሚባለው ነገር አምስቱም የሸሪዓ አሕካም ፈርድ ወይም ዋጅብ፣ ሐራም፣ ከረሃ፣ ሙባህ እያልን የምንለው ውስጥ መንዱብ የምንለው እነዚህ አራቱ አምስቱ የሸሪዓ አሕካሞች እሱ ያዕተሪህ እዕትራ የሚያደርገው ወይም ደግሞ የሚመለከተው የሚሰፍንበት ጉዳይ ሆኖ እናገኘዋለን። ይህንን በተመለከተ እነ ዕዝ ብን አብድሰላም፣ እብኑ ጀማዓ፣ ሌሎችም ይህንን ጉዳይ አውርተውታል። ያው ሻጢብም ሳይቀር ይህንኑ አንስተዋል። እንግዲህ ከዛ ውጭ ባለው ግን ቢድዓ የሚባለው ቢድዓቱን መሕሙዳና መዝሙም አለ ወይ? ውግዝ የሆነ ቢድዓ አለ ወይ? በሸሪዓ አዲስ ነገር ሆኖ የተወገዘ አለ ወይ? የተወደሰ አለ ወይ? የሚለውን ስንመጣ ነቢ መሐመድ ሰለላሁ ዐለይሂ ወሰለም በዚህ ዙሪያ ላይ የተናገሩት ወደ አራት አካባቢ የሚደርሱ በዋና ሀዲሶች አሉ። በዚህ ርዕስ ላይ ቀጥታ የሚመለከቱ አንደኛው መን አሕደተ ፊ አምሪና ሀዛ ማ ለይሰ ሚንሁ ፈሁወ ረዱን የሚለው፣ በዚህ በዲናችን ውስጥ አዲስ ነገርን ያመጣ የእሱ ያልሆነ ምን ማለት ነው? አዲስ ሆኖ ከእሱ የሆነ የመጣ አለ ማለት ነው የሚያስይዘው።
መን አሕደተ ፊ አምሪና ሀዛ ማለት በዲኑ በእስልምና በሚባለው ማዕቀፍ ውስጥ
ማ ለይሰ ሚንሁ ነው፣
ከሱ ያልሆነን ከእስልምና ያልሆነን
ከሱ የሆነ የሆነ አዲስ ከመጣ አለ ማለት ነው ያስረዳል። ፈሁወ ረዱን ተቀባይነት የለውም። ስለዚህ ይህን መሰረት አድርገንም ልንከፍለው እንችላለን። የእሱ መሰረት የሆነና ከዲኑ እንግዲህ ተሕተል ኩልያት ኩልያት ሸሪዓ ውስጥ የሚገባ፣ ቀዋዒድ ሸሪዓ ውስጥ የሚገባ፣ ተቅኒን ሸሪዓ ውስጥ ሊገባ የሚችል ነገር አዲስ ነገር ቢፈጠር፣ ቢሰራ፣ ቢነገር፣ ቢተገበር ችግር እንደሌለው ይሄ ሐዲስ ያመላክታል። في نفس الوقت ደግሞ መሰረት የሌለው ነገር ከሆነ ደግሞ በዲኑ መሰረት የሌለው ቀጥታ ነቢ ባይናገሩትም፣ ነቢ ሰለላሁ ዐለይሂ ወሰለም ባይሰሩትም፣ ሲሰራ ወይ ዝም ባይሉም እንግዲህ የእሳቸው ሱና የሚረጋገጥበት መንገድ በእነዚህ መንገዶች ነው እና ግን ከተሕተ ሸሪዓ የማይገባ ከሆነ፣ ተሕተ ኩልየት ሸሪዓ፣ ተሕተ ተቅኒን ሸሪዓ የማይገባ ከሆነ፣ ደዋቢጥ ሸሪዓ፣ ቀዋዒድ ሸሪዓ ውስጥ የማይካተት ከሆነ ውድቅ መሆኑ ምንም ሸክ የሌለው ይሆናል። የዲን ጉዳይን ከሆነ የዲን ጉዳይ ማለት ምን ማለት ነው? መጀመሪያ የዲን ጉዳይ ምንድን ነው የሚለውን ስናነሳ ما يتعلق ምክንያቱ ዲን የሚለው ሙዓመላቶችንም ዲን የሚለው ዒባዳዎችንም ዓቂዳዎችንም ዓቃኢዶችንም አኽላቅ ብለን ኡሱሉ ዲን ብለን የምንጠራቸው አራቱ መሰረቶች አሉ። የዲን መሰረቶች የምንላቸው አለ። እነዛን ሁሉ ይመለከታል ኡሱሉ ዲን የምንለው። ላኪን ሙዓመላ ላይ አዲስ ያመጣ አንልም አይደለ? አዲስ ያመጣ ዲኑል ሙዓመላ ብለዋል። ዲን ውስጥ አዳዲስ ግብይቶች ሊፈጠሩ ይችላሉ። አዳዲስ የውል አይነቶች ሊፈጠሩ ይችላሉ። ባይሆን ሸሪዓ ያስቀመጠው መስፈርት ጠብቀዋል አልጠበቁም የሚለውን እናያቸዋለን። በሸሪዓ ሚዛን እንመዝናቸዋለን። ውሉ ግን አዲስ የውል format ሊኖር ይችላል። አዳዲስ ነገራቶች ሊኖሩ ይችላሉ። ስለዚህ في أمرنا هذا ማለት በዲኑ ቀጥታ የአምልኮ ስርዓት ጋር ሊገናኙ የሚችሉ ጉዳዮች ላይ ብለን ልንፈስረው እንችላለን ነው። አንደኛው ይሄ ሐዲስ ነው። ሌላ ደግሞ كل بدعة ضلالة وكل ضلالة في النار ብለዋል። كل بدعة ضلالة እዚህ ድረስ ባለው ሰሒህነቱ ላይ ብዙዎች ይስማማሉ። كل ضلالة في النار ላይ ኺላፍ ያለበት ጉዳይ ሆኖ እናገኘዋለን። كل بدعة ضلالة ማለት ቢድዓ ሁሉ፣ አዳዲስ ነገራት ሁሉ፣ ቢድዓዎች ሁሉ ضላላ ናቸው ካል፣ ጥመቶች ናቸው ብለን ካሰብን ምን አይነቶች ናቸው? ወይስ ይህ ኩል የሚባለው ዓሙን መክሱስ ነው? أو عام أريد به الخصوص ነው? ሁለት ነገራቶች፣ ሁለት እንትኖች አሉ።
عام مخصوص የምንለው ጥቅል ሆኖ ሲያበቃ إلا ምንድን ተብለን የምንጠራው إلا من أكره وقلبه مطمئن እንደዚህ ይመስል በሆነ ነገር ነጥለን የምናወጣበት عام مخصوص እንለዋለን።
በምን ምክንያት
عام أريد به الخصوص የምንለው ደግሞ ድሮውንም ማለት ነው፣ ድሮውንም ዓምነቱ አልተሻም። أريد به خاص ነው የተሻው። ምን ይመስል አሉ فأصبحت تدمر كل شيء بأمر ربها፣ تدمر كل شيء ሁሉም ነገር ጥፏል። النار والجنة والسماء والأرض والعرش والكرسي والملائكة ጠፍተዋል። መክሉቃቶች ሁሉ ጠፍተዋል።
አስለን ተራራው መሬቱ ራሱ ውሃውም አልጠፋም እኮ።
كل شيء የሚለው شيء የሚለው ውስጥ ራሱ رب العالمين የሚገባል አሉ። እሱ ውስጥ እዚህ شيء የሚለው ውስጥ ይገባል፣ ምንም شك የሌለው። ስለዚህ ሆኗል እንዴ? አልሆነም። ስለዚህ ድሮውንም كل شيء ሲባል عام مخصوص ሳይሆን عام أريد به الخصوص ነው። خصوص ነው የተሻበትም ግማሽ እንደማለት ነው፣ ከፊል እንደማለት ነው፣ بعض እንደማለት ነው። ስለዚህም كل بدعة ስንል كل بدعة عام أريد به الخصوص ነው መክሱስም ነው ብለው እነ ሱብኪ الكل وما عليه تدل የሚል አንዲት ኪታብ አለቻቸው። ኢማም ሱብኪ ኩልና ኩል የምታመላክታቸው ነገራቶች የሚል አንድ ኪታብ አላቸው። ኩል የምትች ቃል ማለት ነው። كل بدعة ላይ كل شيء كل كل የሚለው ምንድን ነው ኩል ማለት የሚለው ይህን መሰረት አድርገን እንግዲህ ያው በዲኑ ጉዳይ የሆነ تحت شريعة تحت قاعدة عامة وضوابط مقبولة ضوابط ሸሪዓ ውስጥ የሚገባ እንግዲህ ብዙ አለ። ይሄ እንትና مصادر ተሽሪዖች ብለው የምንጠራቸው
የእስልምና ህግ ማውጫ መንገዶች
مصالح المرسلة ውስጥ የሚገባ ሊሆን ይችላል። እንደው ደግሞ አንዳንድ ጊዜ ወሳኢል የሚሆንበት አጋጣሚ ሊኖር ይችላል። ሌሎችም ጉዳዮች ጋር ሊያያዝ የሚችልበት አጋጣሚ تحت مفهوم كلي للشريعة ውስጥ የሚገባ ከሆነ እሱ ውግዝ የሆነው የቢድዓ አይነት ውስጥ አይሆንም። ኢማም ነወዊ رحمه الله እንደሚሉት ያው ቢድዓ ሐሰናና ሰይአ ይከፈላሉ። جمهور العلماء አብዛኛው ዑለማዎች ያው ይህ ቢድዓ ለሁለት ይከፈላል የሚለውን የተወገዘና የተወደሰ ቢድዓ እንዳለ ይናገራሉ። እሱም ቅድም ባስቀመጥነው frame ውስጥ ነው የሚካተተው ወይም በዛ ውስጥ የሚታቀፉ ነው እናገኘዋለን። تحت ضابطة كلية ውስጥ የሚገባ ከሆነ፣ تحت قواعد وتقنين شرعية ውስጥ የሚገባ ከሆነ بدعة حسنة የሚል ስያሜ ልንሰጠው እንችላለን። ያኛው ሐዲስ ነቢዩ صلى الله عليه وسلم من سن ያሉትም من سن سنة حسنة فله أجرها وأجر من عمل بها، من سن سنة سيئة فله وزرها ووزر من عمل بها የሚለው من سن የሚለው ይሄ سن ማለት ምን ማለት ነው? أي من وضع وشرع طريقا መንገድን ያበጀ፣ መንገድን የመሰረተ እንደማለት ነገር ነው።
መንገድ
ስለዚህ ኢማሙ ሻፊዒም ቢድዓን ለሁለት ይከፈሉ በግልጽ ለሁለት ከፍለው ያስቀምጡ እሳቸው ናቸው መጀመሪያ ማለት ይቻላል ይላሉ። አንድ ኢንዶኔዥያዊ በዚህ ላይ رسالة حول مفهوم البدعة رسالة دكتوراه ሰርቷል እና በዚህ በሰራው رسالة دكتوراه ላይ የእሳቸው ንግግር እውነት ነው ወይ፣ እንዴት ነው፣ ከምን ተነስቶ ነው የሚለውን እንደሚያረጋግጠው እሳቸው بدعة هدى وبدعة ضلالة የሚል የእሳቸው ንግግር እንደሆነ ኢማሙ በይሀቂም نقل ያደረጉ ትክክል እንደሆነ ከእሳቸው ንግግር ነው ብለው ለሁለት እነዚህ ሁሉ ዓሊሞች ሁሉ ቢድዓ ለሁለት ይከፈላል የሚለውን አስረግጠው ይናገራሉ። في نفس الوقت ደግሞ እንደው አንድ ግለሰብ لو فعل እንደው ቢድዓ ነው ብሎ የሚባልና ምንም ጭቅጭቅ የሌለው ጉዳይን ቢድዓ የተባለ ነገርን ቢሰራ፣ ውግዝ የሆነ ቢድዓ ቢሰራ ራሱ طبعا ቅድም መጀመሪያ ላይ ባሳለፍነው በሐራም ደረጃ የማይሆንበት ደረጃ እስከሆነ ድረስ እንደው ሙብተዲዕ የሚል ስያሜ ያሰጠዋል ወይ አያሰጠውም ነው የምንለው ሊያሰጠው አይችልም። ግን ደይደኑና ባህሪው ቋሚ መገለጫ ምልክቱ ሆኖ እስካልታየ ድረስ ሙብተዲዕ የሚለው ስያሜ ላይሰጠው ይችላል ነው የምንለው። አብዛኛ ጊዜ አህለል ቢድዓ ብለው የሚጠሩት እነማን ናቸው? ኢዛ ኡጥሊቀ አህለል ቢድዓ፣ በዚህ ኢጥላቅ የቢድዓ ሰዎች ተብለው ከተባሉ الفرق الضالة ዎችን ነው እንጂ እዚሁ تحت إطار أهل السنة والجماعة፣ በአህል ሱና ወልጀማዓ እንትን ውስጥ በዛ ውስጥ ነው፣ በዛ ጥላ ውስጥ ነው ያሉት።
ማዕቀፍ ውስጥ
አንዳንድ ወጣ ያለ ቢድዓ ውግዝ ተብሎ የሚጠራ እንኳን ቢሰሩ ሙብተዲዕ አይባሉም። من أهل البدع አይባሉም። من أهل السنة والجماعة ናቸው። ልክ ሐራም ላይ ሊወድቁ እንደሚችሉት ቢድዓም ላይ ሊወድቁ ይችላሉና እንደ ግለሰቦች ትልቁ ሐራሙ ላይ እንኳን ሊወድቁ ይችላሉና ማለት ነው። ላኪን ግን አህለል ቢድዓ የሚባሉት እነማን ናቸው? ለምሳሌ ቀደርያዎች፣ ጀብርያዎች፣ ሙዕተዚላዎች፣ ኸዋሪጆች እነዚህ ያሉ ወይም فرق طوائف الشيعة من أهل البدع እንላቸዋለን። በዕልም አልዓቂዳም ሆነ በተለያዩ እንትኖች ላይ ሲጠሩ፣ በዕልም አልዓቂዳ ወልፈረቅ ላይ ሲጠሩ አህለ ሱናና አህለል ቢድዓ ተብሎ አህለል አህዋ ወልቢድዓ ወይም ከተባሉ እነማን ናቸው? እነዚህ ፊርቃዎችን ነው እንጂ አህለ ሱና ወልጀማዓ ውስጥ ሆኖ ممن يعتقد معتقدات أهل السنة والجماعة እዚህ ውስጥ ሆኖ በዚህ ውስጥ ሆኖ የተለያዩ ወጣ ያለ የቢድዓ ተግባር እንኳን ቢታይበት من أهل البدع ሊያስብለው አይቻልም። ይሄ ጥላቁም ለነሱ አይደለም፣ ወይም ይሄ ስያሜም ለዚህ አይነቱ የመጣ አይደለም ነው የምንለው።
ናም፣ እዚህ ጋር አንድ critical የሚነሳ ጥያቄ አለ። ምናልባት የአፍታ ረፍት ወስደን ስንመለስ ብናነሳው ደስ ይለኛል። ምላሹን ጥያቄውን እንደው አንስቼ ልለፍና ይሄ ነገር ቢድዓ ነው ብሎ ለመወሰን ሸርጦች ወይም ብዙ ሰዎች የሚያስቀምጡት ነገር አለ። የመጀመሪያው هل فعله النبي صلى الله عليه وسلم ይለዋል። አይ አልሰሩትም። እሺ ሰሓባዎች ሰርተውታል፣ ወይም ደግሞ መልእክተኛው ባይሰሩት ሲሰራ አይተው ዝም ብለዋል፣ ወይም ደግሞ አመላክተውበታል፣ አላመላከቱበትም። ሲሰራ አይተው ዝም ብለዋል፣ አላደረጉም። ሰሓቦች በዛ ዘመን ሰርተውታል። ስለዚህ إذن ይሄ ቢድዓ ነው ይባላል ማለት ነው። ከዛ ቢድዓ ደግሞ በኩል ስለሆነ وكل بدعة ضلالة ስለሆነ እሳቸው ካልሰሩት ወይም ሲሰራ አይተው ዝም ካላሉ ወይም ደግሞ አድርጉ ብለው ኢሻራም ሆነ ትዕዛዝ ካልሰጡበት፣ ከዛም በኋላ ደግሞ የመጡ ቁሩኑል ሙፈደላ በተግባርም ይሁን በኢሻራ ያን ነገር ካላደረጉት ይሄ በቃ ما ليس منه ነው፣ ከዲን ያልሆነ ነው። ምንም ሸክሉና የሆነ ነገሩ የዲን ቢመስልም ከዛ ውስጥ የወጣው ቃላትን ወይም ተግባራትን ወይም የሆነ እንደዚህ አይነት ነገሮችን ያደረግነው እሱ ቢሆንም በዛ ዘመን ያልተደረገ፣ ያልተከወነና ያልተፈጸመ ነገር ወይም በሆነ መልኩ ብቻ እዛ ቦታ ላይ ተዋጁድ የሌለው ነገር ቢድዓ ነው ተብሎ ሙጥለቀን define ማድረግ ይቻላል ወይ? ኢንሻአላህ የአፍታ ረፍት ወስደን ስንመለስ እሱን ያነሱልኛል ማለት ነው። ተመልካቾቻችን እየተከታተላችሁ የምትገኙት የስአሉነ ፕሮግራማችንን ነው። ዛሬ እያነሳን የምንገኘው በርካቶቻችን ስንጠይቅ የኖር ነው ወይም ደግሞ በተለያየ አይነት አጋጣሚ ይሄ ነገር ቢድዓ ነው ወይ፣ ይሄ ነገር ይቻላል ወይ፣ ይሄ ነገር ቢድዓ አይደለም ወይ እያልን የምንላቸውን ጉዳዮች በትልቁ ማዕቀፍ እንድንረዳው ለማድረግ ሀሳቦችን እየተለዋወጥን ነው። የአፍታ ረፍት ወስደን ተመልሰን ስንመጣ ሀሳቡን የምንቀጥል ነው የሚሆነው። አብራችሁን ቆዩ። ተመልሰናል። የተወዳችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት በሚንበር ቲቪ እየተላለፈላችሁ የሚገኘው የስአሉነከ የተሰኘው ፕሮግራማችን ነው። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በድጋሚ እንጋብዛችኋለን። ሸኽና፣ እንግዲህ ከአፍታ ረፍት በፊት አንስተን የነበረው ርዕሰ ጉዳይ አለ። እነዚህ ከመልእክተኛው ዓለይሂ ሰላቱ ወሰላም ዘመን ወይም ቁሩኑል ሙፈደላ ተብለው ኸይሩል ቁሩን ተብሎ በሐዲስ ላይ ተጠቅሰዋል ከተባሉ ዘመኖች ውጪ በዛ ዘመን ምንም ውጁድ የሌለው ነገር በሙሉ ቢድዓ ተብሎ ሊጠራ ይችላል ወይ? ወይስ ቢድዓ ብለን አንድ ነገር ለመጥራት መስፈርቱ ምንድን ነው ልንል እንችላለን?
ቅድም ቢድዓ መፍሁሙ ምንድን ነው ወይም ደግሞ አንድ ነገር ቢድዓ ሊያስብለው የሚቻለው ነገርን በከፊል አይተናል። አዎ እውነት ነው እንዳልከው አንዳንድ ሰዎች ነቢዩ ሰለላሁ ዐለይሂ ወሰለም ሰርተውታል እንዴ? ነዓም፣ መጠየቁ ጥያቄው ላይ ምንም ሸክ የለም፣ ተገቢ ነው። من حب النبي صلى الله عليه وسلم ومن حب اتباعه صلى الله عليه وسلم እሳቸውን ከመውደድ ከማፍቀርና እሳቸውን መከተልን ከመውደድ ከማፍቀር የመነጨ ነው እንዲህ አይነት ጥያቄ የሚነሳው። ላኪን አንዳንድ ጊዜ መስመሩን ሲስተም ደግሞ ተገቢም አይደለም። ሰርተውታልም ወይ ተናግረውታልም ወይ የሚለውን መጨመር የግድ ነው። ሲሰራ አይተው ዝም ብለዋል ወይ የሚለው ይሄስ በቂ ነው? እንደ በቂም አይደለም። ይሄም ደግሞ ላይሰሩትም ይችላሉ፣ ላይናገሩትም ይችላሉ። ሲሰራ አይተው ዝም ላይሉትም ይችላሉ። እሳቸው የተናገሩት ንግግር ውስጥ በቅያስ በተዘዋዋሪ ሊገባ ይችላል፣ ወይም ቁርአን ውስጥ በቅያስ ሊገባ ይችላል። በተለያዩ የድንጋጌ ምንጮች ብለን የምንላቸው በመሳሊሕ አልሙርሰላ በእስትሕሳን ውስጥ ሊገባ የሚችልበት አጋጣሚ ይኖራል። ከዚህ ረመድ ብለን ደግሞ ቁሩን ሙፈደላ ውስጥ ያሉ ሰዎች ሰርተውታል ወይ? በዛን ዘመን እኮ ነው እነዚህ በጣም አደገኛ የሚባሉ ፍረቆች፣ ዳላ የሆኑ ፍርቃዎች የተፈጠሩት በዛን ጊዜ ነው። አደገኛ የሚባሉት ኸዋሪጆች ብትል፣ ሙርጃዎች፣ ሙዕተዚላዎች የሚባሉት፣ እንደ ሙዕተዚላዎች እንኳን አሁን እና ጀብሪያዎች ጠፍተዋል ብለን ብናስብም ኸዋሪጆች በተለያየ ጊዜ ርዝራዣቸው በየቦታው ሊኖር የሚችለው የዛን ጊዜ የተፈጠሩት፣ የዛ ጊዜ እነ ዓሊይ ብን አቢ ጣሊብን የገደሉት ያከፈሩት እነሱ ናቸው። እነዚህ እንዲህ አይነት ፍርቃዎች በዛ ክፍለ ዘመን በተለይ ደግሞ ከሁለተኛው የመጀመሪያው ክፍለ ዘመን ሁለተኛው አጋማሽ ጀምሮ የሁለተኛው ክፍለ ዘመን የመጀመሪያው አጋማሽ ድረስ ባለው በጣም ከባድ የሆኑ ፍርቃዎች የተፈጠሩት በዛን ጊዜ ነው። ደውላ የሚሆኑበት ሙዕተዚላዎች ደውላ የሆኑበትም አጋጣሚም ነበር ማለት ነው። ያ 300 ዓመት على القول الراجح ያው በ300 ዓመት 400 ዓመት ድረስም የሚልም ስላለ ያ የተከበረ ዘመን መሆኑ ላይ ምንም ሸክ የለውም። የተመረጠው ትውልድ ያለፈበት ጊዜ ክፍለ ዘመናት መሆናቸው ምንም ሸክ የለውም። ላኪን ግን في نفس الوقت ደግሞ በዛን ዘመን ውስጥ ደግሞ አደገኛ የሚባሉ ፍርቃዎች ቅድም ያነሳናቸው እንዲሁም እነ ሙጀሲማዎቹ፣ ሙሸቢሃዎቹ መዓት ፍረቅ ዳላዎች የተፈጠሩበት ጊዜ መሆኑንም ልብ ልንል ይገባል ለማለት ያክል ነው። ስለዚህ በዛን ዘመን ያሉ ሰዎች ሰርተውታል ወይ? እነሱ የሰሩት مصدر من مصادر التشريع አይደለም፣ የድንጋጌ ምንጭ አይደለም፣ የድንጋጌ ምንጭ አይደለም። نعم በዛን ዘመን የነበሩት የተመረጠው ትውልድ ከዛ ውስጥ ካለው ጥሩ ትውልድ ወይ ደግሞ ቁድዋ የሚባለው አኢማተል አርባዓን ጨምሮ በዛን ዘመን ያሉ ናቸው። አራቱ መዝሀብ ባልተቤቶች ኢማሙ አቡ ሐኒፋ 90 ላይ ነው ወይም 80 ላይ ነው የተወለዱት። 90 ላይ ኢማሙ ማሊክ ተወለዱ። ኢማም ሻፊዒ 150 ላይ ተወለዱ። ኢማም አሕመድ 60 ምናምን አካባቢ ላይ ተወለዱ። እነዚህ መዝሀቦች የተጠናቀቁት 240 ምናምን አካባቢ ድረስ ባለው ነው እንደው በህይወት ያለፉት። ሌሎችም ትላላቅ አይማዎች የእነሱን አረዳድ የአረዳድ መንገዳቸውን መከተል ተገቢ ሊሆን ይችላል። ላኪን ግን እንደው ሾላ በድፍኑ እንደሚባለው እንደው በድፍኑ በዛ ክፍለ ዘመን ያለው هناك فرق ضالة، هناك خوارج، هناك معتزلة، هناك جبرية، هناك قدرية، هناك مشبهة وما أشبه ذلك ይህን የመሳሰሉ አደገኛ የሆኑ ፍርቃዎችን በዛ ዘመን ነው የተከሰቱት። የእነሱ ፈህም ምናልባት ፈህማቸው لشيء ثابت ወይም እንትኑን ሸሪዓን ለሁለት አይደለም ከፍለን አይደለም እንረዳው፣ ሙተገይራትና ተዋቢት የምንለው لشيء ثابت ጽኑ ለሆነ ከዘመን ዘመን የማይቀየር ከቦታ ቦታ ከትውልድ ትውልድ የማይቀየረውን ክፍል ከሆነ እነሱ በተረዱት መንገድ ልንረዳው ይገባል። ወይም እነሱ በሰሩት መንገድ ልንሰራው ይገባል ብለን ልንል እንችላለን። ሙተገይራት ብለን የምንጠራቸው እና ጽኑ ያልሆነው ክፍልን ከሆነ ደግሞ እነሱም በጊዜያቸው በተረዱት መንገድ ነው የተረዱት። ለጊዜያቸው ነው መፍትሄ የሰጡት። በጊዜያቸው የገጠማቸውን ችግር ተቁርአን ከሐዲስ ውስጥ አውጥተው አመንጭተው መፍትሄ ሰጥተዋል። አሁን ደግሞ ከዛ ወዲህ የመጣው ትውልድ ደግሞ በጣም ትላላቅ የሚባሉ አጅላዎች አኢማዎች የእነሱን መንገድ ተከትለው እስልምና ለሁሉም ዘመንና ለሁሉም ጊዜ በቂና ብቁ ነው፣ ማረጅ ማፈጅ ሃይማኖት ነው የሚለውን ያሳዩበት መንገድ አለ። እንደው አሁን ከሐነፊዎች ብንቆጥር እነ ሰረክሲ በዚህ ክፍለ ዘመን ውስጥ የመጡ፣ ሌሎችም አይማዎች በሐነፊ በሻፊ እነ ገዛሊ መጡ። በማሊኪያዎች እንደዛው የመጡበት እነ ኢብኑ ዓረፋ የመጡበትን ሁኔታ ስናይ፣ እነ ቀራፊን በሐንበሊ መዝሀብ እብኑ ቁዳማ አልመቅዲሲ ይህን የመሳሰሉ ዓሊሞች መጥተው የዛው የሰለፎቻቸውን የቁሩኑ ሙፈዶላን ሀሳብ አብራርተው ጨምረው ቀንሰው ቅርጽ አስይዘው እነዚህ ሰዎች ናቸው። ከአራተኛው መቶ ዓመት በኋላ ደግሞ የነዛ ተከታዮች ለነዛ ለሲቅና ቀሪብ የሆኑ ቅርብና ለነዛ በአስተሳሰብም በዕልምም በደረጃም በክብርም በዘመንም ቅርብ የሆኑ ሰዎች ነው አረዳዳቸውን የነዛን የተከበረውን ክፍለ ዘመን አረዳድ ያስቀምጡልን። ታዲያ ለነሱ ቅርብ የሆነው ሰውን የእነሱን አረዳድ አልተረዳህም ብሎ ከነሱ ወዲህ ደግሞ ቢያንስ 300 ዓመት፣ 400 ዓመት፣ 500 ዓመት ወይም 1000 ዓመት በኋላ የመጣውን ወይ 1000 ምናምን ዓመት በኋላ የመጣው ደግሞ የተሻለ አረዳድ አለው ለሰለፎች። የሰለፎችን ንግግር ማን አደርሱህ? በማን ላይ አምጥተው? እንደው ዝም ብለህ እኮ በፓራሾት ወርደህ እዛ ዘበን ላይ አትደርስም አይደል? ያንን ዘበን ለማግኘት ግዴታ የምትራመዳቸው ወይም ደግሞ ሰንሰለት ሲልሲላ ያስፈልግሃል። ስለዚህ ሲልሲላውን ተራምደህ ሊሆን የማይቻል ነገር ነው እና በዛ መንገድ ነው ልንረዳ የሚገባው። አዎ ያ ክፍለ ዘመን ወርቃማው ትውልድ የነበረበት ትውልድ ነው፣ ምንም ሸክ የሌለው። ግን في نفس الوقت ነው በዛን ጊዜም ደግሞ እንዲህ አይነት ከመንገድ ያፈነገጡ እስካሁን ድረስ በቀያቸው ቅሪታቸው ያሉ የተሳሳቱ ቡድኖችም የጥመት ቡድኖችም የነበሩበት ዘመንም የወጡበት ዘመንም መሆኑንም ልብ ልንል ይገባል ለማለት ነው።
ጀዛከላህ ኸይር። ከዚሁ ጋር ተያይዞ የሚነሳው ያው ለመለየት የምንጠቀምበትን መንገድ ነው። አንድ ሰው ያን በዘመን ባንከፍለው ጉዳዩን፣ ለምሳሌ በዛ ዘመን ተሰራ፣ በዚህ ዘመን ተሰራ ብለን የማንለው ነገር እንኳን ቢሆን ጉዳዩ አሁን happen አደረገ፣ ልክ ሲከሰት ይሄ ነገር ቢድዓ ነው ለማለት የምንችለው ቅድም የተነሱ ነገሮች ما ليس منه የሚል አንድ ነገር አስቀምጠናል አይደል? من أحدث في أمرنا هذا ما ليس منه فهو رد፣ من عمل عملا ليس عليه أمرنا فهو رد። እነዚህ እንትን የምንላቸው ማሰሪያዎቻችን ናቸው። ጉዳዩ ከሸሪዓ ነው አይደለም። ሁለተኛው ክንፍ ደግሞ ምንድን ነው? ጉዳዩ ሚንሁ ነው በሚል የተለያዩ አይነት የኢባዳ የአተገባበርም አፈጻጸም ደግሞ ይመጣል። ይሄ እኮ ምን ችግር አለው? የእስልምና አካል ነው ያልኩት እኮ አዝካር ነው ያልኩት እኮ ሰላት ነው የሰገድኩት እኮ ሌላ ምንም ያደረግኩት ነገር የለም። ሚንሁ ነው ደግሞ ይሄ አዲስ ነገር አይደለም ያመጣሁት፣ ይሄ ከኢስላም የወጣ ነው። ለምሳሌ አዝካር ሙዐየን ወይም ጥቁስ ሙዐየን ወይም የሆነ የሰላት ወቅት አለው አይደል? እንደዚህ የተለያዩ የኢባዳ አይነቶችን ስናመጣ ሚንሁ ነው፣ ስለዚህ ቢድዓ ልንለው አንችልም የሚል ደግሞ መነሻ አለና ሚንሁ መሆኑ ብቻ ቢድዓ አያደርገውም ወይ?
አያደርገውም። ቅድም ያነሳነውም ይሄ ነው። ለምሳሌ ሸሪዓው አንዳንድ ድንጋጌዎችን ደንግጓቸው የአፈጻጸም መንገዳቸውን ሳይደነግግ ሳያብራራ ለግለሰቦች የተውበት አጋጣሚ አለ። የአፈጻጸም መንገድ አስልተሽራ ለምሳሌ ከዚህ በፊት የሚያነሳ ነው መን ፈጠረ ሳኢመን ፈለሁ ምስለ አጅሪሂ አለ። ጾመኛን ያስፈጠረ የእሱን የሚመስል የጾመኛውን የሚመስል አጅር አለው። ከሱም አጅር ደግሞ ሳይጎል ولا ينقص من أجورهم شيئا ከነሱ አጅርም ሳይጎል። ይሄ ከሆነ በምን አይነት መንገድ ያስፈጠረው? ሆቴል ላይ ያስፈጠረው? ቤቱ ጠርቶ ነው የሚያስፈጥረው? መስጂድ ውስጥ ነው የሚያስፈጥረው? ምን ቦታ አዳራሽ ውስጥ ነው? ይሄ እንግዲህ ጎዳና ላይ ነው። የት ቦታ ነው የሚያስፈጥረው? ይሄ የአፈጻጸም መንገድ ለግለሰቦች የተተወ ተደርጎ የተቀመጠ አለ። እንዲሁ ደግሞ አላህ فاذكروا الله ذكرا كثيرا ብዙ ዚክር ዝከሩ አለ። ለምሳሌ በምን አይነት መንገድ ነው የምዘክረው? በጣትህ ጫፍ ነው የምቆጥረው። ብዙነቱን እኮ መቼም ስቆጥረው ነው የምታውቀው አይደል? 10 ነው፣ 20 ነው፣ 30 ነው ያልኩት። አንዳንድ ጊዜ 100 ጊዜ ይሉ ነበር፣ 100 ጊዜ እስትግፋር ይሉ ነበር።
የሚልበት ጊዜ አንዳንዶች የሚቆጠሩ ዚክሮችም ሊኖሩ ይችላሉ። على كل حال በምን ሰዓት ነው ወቅት አልገደበልህም፣ ይሄ ነው አላለልህም። የሚወደዱ ወቅቶችን ግን وبالأسحار هم يستغفرون ብሎ የሚወደዱ ሰዓቶችን ግን አብራርቶልሃል። የምትዘክረው ግን ምን አይነት ዚክር ነው? እንደ ጥቅል አስቀምጦልሃል። ተህሊልን፣ ተስቢህን፣ እስትግፋርን አስቀምጦልሃል። ግን እስትግፋርን 100 ጊዜ ብትለው፣ 200 ጊዜ ብትለው፣ 1000 ብትለው ወሰን የለውም። የፈለግከውን ያክል ማለት ትችላለህ። ስለዚህ ስትፈጽመው ደግሞ ብቻህን ነው፣ ተሰብስበህ ነው፣ በጀምዕ ነው፣ በፉራዳ ነው፣ ሲረን ነው፣ ጀህረን ነው። ብዙ ودون الجهر የሚል እንኳን እንደ خفية የሚል አውላ ነው፣ ዱዓ ነው፣ ተመራጭነቱን ነው። አንዳንድ ቦታ በጀህር የሚባልበት ነስ የመጣበት አለ። አንዳንድ ጊዜ በሲር ዚክር ማለት ነስ የመጣበት አለ። ከዛ ውጭ ባለ ግን ለግለሰቦች የተተወ ሆኖ እናየዋለን። ግለሰቦች በተጅሪባቸው በተሞክሯቸው ደግሞ ይሄን አክል ይሄን አክል ብትቀሩ፣ አሁን ሹዩኾች ማለት ነው። ይሄን አክል ጊዜ ይሄን አክል ዚክር ብትሉ፣ ይሄን አክል ጊዜ እንዲህ አይነቱን እስትግፋር እንዲህ አይነቱን ዚክር ብትሉ፣ ፋቲሃ ይሄን አክል ጊዜ ብትቀሩ፣ ወይም ደግሞ قل هو الله أحد ይሄን ያክል ጊዜ ብትቀሩ፣ ተህሊል ይሄን ያክል፣ ይሄ ተጅሪባ ጋር የተያያዘ ነገር ነው። ስለዚህ ما ليس منه የሚለውስ منه ነው። ይሄ منه ነው። ቅድም ያስቀመጥነውም የአፈጻጸም መንገዱ ብቻ እንትን ያለ ነው፣ ያልተገለጸ በሸሪዓው አስሉ ያለ፣ አስለ ተሽሪዑ ያለ፣ መሰረተ ድንጋጌው አለ። ግን የአፈጻጸም መንገዱ የአፈጻጸም ሁኔታው ላይ ግን ሸሪዓው ለግለሰቦች የተወበትን አጋጣሚ። ስለዚህ ዱዓ አድርጉ ብሏል። ዱዓ ብቻህን ነው፣ ብቻህንም ማድረግ ትችላለህ፣ ተሰብስበህ ማድረግ ትችላለህ። ከዚህ ወቅት በኋላ አላለም። የተወደደና እስቲጃባ ያላቸው ወቅቶች አሉ። ከዛ ውጭ ማድረግ አይቻልም ተብሎ የተከለከለ የለም። አዎ አትስገድ የተባለበት ቦታ አለ። እዛ ቦታ አትሰግድም፣ እዛ ሰዓት ላይ አትሰግድም። የማሰግድባቸው ቦታዎች ይኖራሉ፣ የማሰግድበት ጊዜዎች ይኖራሉ። ግን ከዛ ውጭ ባለ الصلاة مثنى مثنى ሁለት ሁለት ብለዋል። صلاة الليل مثنى مثنى ብለዋል። 20 ስገድ፣ 30፣ 40፣ 50 የቻልከውን ያክል ብትሰግድ ትችላለህ የሚለው ላይ ዑለማዎች ይስማማሉ። ይህንን መሰረት አድርገን ነው እንግዲህ ቢድዓን ልንረዳው የምንችለው። አስሉ የሸሪዓ ድንጋጌ መሰረት የሌለው ነገር ከሆነ تحت قاعدة كلية شرعية وتقنين إسلامي የማይገባ ከሆነ እሱ ውግዝ የሆነ ቢድዓ ውስጥ ሊገባ ይችላል። ላኪን ግን እዚህ ውስጥ የሚገባ ጥቅል የሸሪዓ ድንጋጌ ውስጥ የሚገባ ጉዳይ ከሆነ ግን የተወደሰ ነው እንጂ የተወገዘ ሊሆን አይችልም ነው የሚለው።
بارك الله فيك። ምናልባት ሼኽ እንግዲህ ሁለቱንም ሀሳቦች እናነሳለን። አንደኛው ሁሉም የሚያያዘው ከመተግበር ጋር ነው። መተግበር ማለት እንዲህ አታድርግ፣ እንዲህ ያደረገ ቢድዓ ነው የሰራው፣ እንዲህ ማድረግ የቢድዓ ተግባር ነው ነው የምንለው። የሚደረጉ ብቻ ነገሮች ብቻ ናቸው ወይስ መተው ቢድዓ የሆነ ጉዳይ አለ? ትርክ ያንን ነገር አለማድረግ ቢድዓ የሚሆነው ለምሳሌ መልእክተኛው ዓለይሂ ሰላቱ ወሰላም አንድን ዘወትር የሚያደርጉት የነበረን ጉዳይ አንድ ምእመን ሳያደርገው እድሜ ልኩን ቢተወው
እሱም የቢድዓ አካል ነው። ነቢይ ሰለላሁ ዐለይሂ ወሰለም على سبيل التعبد እንግዲህ ያው እሳቸው የሰሩት አሁን ንግግራቸው እና ተግባራቸው ልዩነት ስላለው ነው። ንግግራቸውን ቀጥታ ድንጋጌ ነው ንግግራቸው ሙሸሪዕ ስለሆኑ፣ ተግባራቸው ግን በአራተኛው እርከን ላይ ነው ወደ ድንጋጌነት ሊቃየር ወይም ሊደርስ የሚችለው። ምናልባት በሰውኛ ባህሪ ነው ወይስ በረሱል بصفته رسول ነው፣ بصفته رسالة ነው፣ بصفته البشرية ነው። بصفته البشرية ከሆነ ችግር የለም። የዶብ ስጋ ቀረበላቸው አልበላም አለ፣ ሐራም ነው? አይ አይደለም፣ እኛ ሀገር ላይ ስለማይበላ ነው። ያንን ያደረጉበት አለ። بصفته رسالة ንቡዋ የሰሩት ደግሞ ኻስ ነው፣ ኻስ አይደለም። ኻስ ከሆነ ዘጠኝ ሚስት አግብተዋል። አንድ ቀን ጹመው ሳያፈጥሩ በዛው ቀን አድረው እንደገና መልሰው ጹመው ውለዋል። እኔ لست كهيئتكم፣ እኔ እንደናንተ አይነት አይደለሁም፣ ጌታዬ ሲያበላኝ ሲያጠጣኝ አድራለሁም። ስለዚህ ብለው የተናገሩበት አለ። بصفته ተሽሪዕ ነው ካለ ደግሞ እዚህ ጋር ሻፍዕያዎች ዋቂዓቱ አዕያን ነው ወይስ የአንድ ግለሰብ ክስተት ነው? ለምን የግለሰብ ክስተት የሆነ እሳት ማጥፊያ የሆነ ክስተት ብቻ ያችን የሚመለከት ነው፣ ለአንድ ወቅት የተደረገ ነው በቃ፣ ወይም ለአንድ ግለሰብና የሆነ ዙሩፍን የሆነ ክስተትን ለማከምና መፍትሄ ለመስጠት የተደረገ ነው ወይስ ተሽሪዕ ነው ብለን መለየት አለብን አሉ።
ለአንድ ወቅት የተደረገ
ሐነፊ ደግሞ እንደ ጥቅል ምቅብ እንዲህ ካለ በኋላ ነው የእሳቸው ንግግር ወደ ድንጋጌ ሊመጣ የሚችለው፣ ጥቅል ህግ ሊሆን የሚችለው ይህን ነው የምናየው። ግን ነቢዩ ሰለላሁ ዐለይሂ ወሰለም እሳቸው ዐላ ሰቢል ተዓቡድ የሰሩት የተገበሩት እሱን እየቻለ ማድረግ እየቻለ የአቅም፣ የጉልበት፣ የጤና፣ የተለያዩ እክሎች ችግሮች ገጥመውት ሳይሆን ሆን ብሎ ትውት ያደረገው እድሜ ልኩን የተወ ከሆነ ናም እሱ ቢድዓን ሰርቷል። መተው ሁለጊዜ መተው አበደን ህይወቱን ሙሉ የዙህር ቀብልያ የማይሰግድ፣ አበደን ህይወቱን ሙሉ የሱብሒ ሱናን የማይሰግድ፣ እንደዚህ አይነት ነገር ማለት ነው። አበደን ህይወቱ ሆን ብሎ የማይሰግድ ከሆነ ጠብዓን ይሄ ቢድዓን በመተው ሱናን በመተው ቢድዓ ልክ እሳቸው ያልደነገጉትን እሳቸው ያልፈቀዱትን ወይም ተሸሪዓ ጥቅል ማዕቀፍ ውስጥ የማይገባን ነገር ሲሰራ ቢድዓ ውስጥ ወድቋል እንደምንለው ይሄኛውም ግለሰብ በመተው ቢድዓ ውስጥ ወድቋል ማለት ይቻላል ነው። ላኪን ግን አንዳንድ ጊዜ የውመን ተፋለ የውመን ተትሩክ፣ አንዳንድ ጊዜ ትተዋለህ፣ አንዳንድ ጊዜ ትሰራለህ። ይሄ ደግሞ የተካሱል ነው። አላህም ግዴታ ያላደረገው በመሆኑ የሱና መገለጫውም ይሄው ነው እና ሚን አህሊል ቢድዓ ግን ሊሆን አይችልም ነው የምንለው።
ጀዛከላህ ኸይር። ምናልባት ሼኽ የአፍታ ረፍት እንወስድና ተመልሰን ስንመጣ ከዚሁ ጋር የተያያዘ ሌላ መብራራት የሚጠብቀው ጉዳይ አለ፣ እሱን እናነሳለን። የአፍታ ረፍት ወስደን ተመልሰን እንመጣለን። ተመልካቾቻችን አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። ከአፍታ ረፍት በኋላ ተመልሰን እንገናኝ። በያላችሁበት የተዋበ ቆይታ ይሆንላችሁ። ተመልሰን መጥተናል። ክቡራትና ክቡራን ተመልካቾቻችን የስአሉነክን ነው በመከታተል ላይ የምትገኙት። ዛሬ እያነሳውን የምንገኘው ደግሞ በተለይ በበርካቶቻችን ዘንድ ግራ መጋባትን የሚፈጥር ከቃል አንዱ ቢድዓ ነው። ቢድዓን እንዴት ነው የምንረዳው የሚለውን ነው። ሰውየው ይሄ ነገር ቢድዓ ነው አይደለም ብሎ ሊለይበት የሚችል ወይም ቢድዓም ከሆነ ደግሞ በተለምዶ ብዙ የጭቅጭቅ አጀንዳ ከሆኑት ጉዳዮች መካከል አንዱ ሐሰና ነው ሰይአ ነው ተብሎ ይባላል። አይ ቢድዓ አይከፈልም፣ ቢድዓ ከተከፈለ መከፈል ያለበት በዚህ መልኩ ነው፣ በፍጹም አይከፈልም፣ በቃ ቢድዓ ከሆነ ጉዳዩ totally ከእስልምና መወገድ አለበት የሚል ሀሳብ ስለሚነሳ ይህንን ለማብራራት ጭምር ነው። ሸኽና ሌላኛው እዚህ ይሄው ከቢድዓ ጋር ሳንወጣ ቢድዓን የሚፈጽሙ ሰዎችን በተመለከተ ሊኖረን የሚገባው ተዓሙል ነው አንደኛው ነገር። ለምሳሌ አንዳንድ ሰዎች የሚያነሷቸው ጥያቄዎች አሉ። ሙብተዲእን ተከትሎ መስገድ አይቻልም፣ ከሙብተዲእ ጋር ተዓሙል ማድረግ ተገቢ አይደለም። አንዳንድ ጊዜ ቢድዓ እንደው ከኩፍርና ከሽርክ በላይ ዋጋ ያስከፍላል። ምክንያቱም ኩፍርና ሽርክ አንዳንድ ለይቶለት ነው አውቆት ነው የሚገባው። ቢድዓ ግን ስህተት ላይ መሆኑን ሳያውቅ ስለሆነ ሰውን ወደ ጥሜት ይመራል። ምክንያቱም ኩሉ ቢድዓትን ደላላ ስለሆነ፣ ስለዚህ ከእንደዚህ አይነት ሰው ጋር ተዓሙል ማድረግ ተገቢ አይደለም የሚሉ ሀሳቦች ይነሳሉና okay አንድ ቢድዓን ቢድዓ መሆኑ የተረጋገጠለትን እንግዲህ ያው ቢድዓን መለየት ራሱ ሌላ ራሱን የቻለ እንትን ስላለው ማለት ነው። ቢድዓ መሆኑ የተረጋገጠን ጉዳይ የሚተገብር ሰው ጋር ሊኖረን የሚገባ ተዓሙል እንዴት ነው መሆን ያለበት የሚለው ይሄስ ደዋቢጥ ይኖረዋል ወይ?
እነዚህ ያነሳቸው ነገራቶች ከፊል እውነት አላቸው። ግን መጀመሪያ እንደው ብድግ ብሎ ማንኛውም ሰው ሕክም የመስጠት إصدار الحكم የማድረግ ስልጣን መብቱ አቅሙ አለው ወይ? ነገሩም ላይ ቢድዓ ነው ይሄ ወይስ ግለሰቡንስ ደግሞ من أهل البدع ነው ብሎ የመፈረጅ ግለሰቦች ላይ የመፈረጅ አቅም እንደው ዝም ብሎ ማንም ተነስቶ መናገር የሚችለው ጉዳይ ነው ወይ? ይሄ إسقاط ما في الكتاب على الواقع ሁለቱ ለየቅል ናቸውና ማለት ነው። ምናልባት ኪታቡ ላይ ያለውን ተረድቶት ከሆነ ደግሞ ግለሰቡ ከዛስ ተጨባጭ ጋር የማስተሳሰር የማጣመር የማጣጣም አቅሙ አለው ወይ የሚለውን እሱንም መረዳት ያስፈልጋል። ከዛ በተረፈ የቢድዓ ሰዎች ማን ናቸው የሚለውን እንደው በስሜትና በፍላጎት ግለሰቦችን እንደዛ እያልን እያነወርን መከፋፈልን ስልጣኑ ሳይኖረን አላህ ፊት ተጠያቂነት ሳንድን በዚህ ጉዳይ በዲን ውስጥ ያለ ዕልም ያለ እውቀት በራእዩ የተናገረ አላህ ፊት ሙሐሰባ ይደረጋል። على الأقل ሙስተነድ እንደው ጉዳዩን ሙስተነድ አለው ወይ من عالم مجتهد፣ ሙጅተሂድ የሆነ ዓሊም ተደግፎ ነው ወይ የሚናገረው? مش قال وقيل يعني እንደው በአሁኑ ሰዓት ላይ እንዳለው አላል መሰረት የሌላቸው በትክክለኛ አረበኛ እንኳን ማንበብ የማይችሉ በ social media ላይ متصدر ሆኖ የሚታዩት አይነት እንደዚህ አይነት ነው የተከተልከው እንደ ወይስ እንደው አንድ ዓሊም ሙጅተሂድ የደረሰ ዓሊምን من الأئمة እነሱን ተከትዬ የእነሱ ሀሳብ ይሄ ጉዳይ ይሄ ነገር እንዲህ ነው ብለውታል የሚለውን እሱን ተከትለ ነው ጉዳዩ ራስን ልታምንበት ትችላለህ። ከዛ ደግሞ ወደ ግለሰቡ ላይ እስቃጥ ስታደርግ ግለሰቡ ጋር ደግሞ ያ ጉዳይ አለበት የለበትም ይሆናል አይሆንም የሚለውን ደግሞ እስቃጥ የማድረግ ደግሞ ሌላ ራሱን የቻለ ሙያና ቴክኒክ ነገር ነው ማለት ነው። እሱ ሌላ ኼብራ ነው። ይሄ ወይም ደግሞ ምን ብለን የምንጠራው እንትን የኢፍታእ ጉዳይ ማለት ነው። ያንን እዛ ውስጥ ያለውን ወደ መሬት የማውረድ ጉዳይ ማለት ነው። ወይም ግለሰቡ ጋራ ይሄዳል ብሎ የመናገር አቅሙ እሱ ሳይኖረን ግን ከተናገር ሙሐሰባ አላህ ፊት እንደረጋለን፣ እንጠየቃለን ማለት ነው። ولا تقف ما ليس لك به علم ነው። እውቀት የሌለህን ነገር ልትናገር ወይም ልትከተል አይገባህም፣ ልትል አይገባህም ነው። ከዛ በመቀጠል ግን በእርግጠኝነት አህለል ቢድዓ የሚባሉት ቅድም ባነሳናቸው አህለል ቢድዓ የሚባሉት አብዛኛው ፍረቆች ውስጥ ያሉ ናቸው የሚሆኑት። በአሁኑ ጊዜ ፍርቃ አንድ መስጂድ ውስጥ ቅራት እያቀራሁኝ ምን ተጠየቅኩ መሰለ፣ ጀማዓት ተብሊግ ወይም ምናምን በስም ጠርተው ማለት ነው። እነዚህ ፊርቃዎች እንዴት ነው ሁክማቸዋል? ፊርቃ አይደለም የሚባሉት፣ ጀማዓ ስብስብ፣ ስማቸው ጀማዓ ነው። በሆነ ዘርፍ ላይ የሚሰራ፣ በሆነ ክፍል ላይ የሚሰራ፣ በሆነ የእስልምና እንትን ላይ የሚሰራ ጀማዓ ስብስብ ነው እንጂ ፊርቃ አይባልም። አንዳንዱ በሆነ ዘርፍ ላይ ተኸስሶ አድርጎ የሚሰራ ይኖራል። እስልምና ሰፊ ነው፣ በጣም ብዙ ነው፣ ብዙ ነገራቶች አሉት። እዛ ውስጥ የሆነ ዘርፍ ይዞ ወይም ሰዎችን ወደ መስጂድ የማስገባት የመጥራት ስራ የሚሰሩ ናቸው። እንግዲህ ይህን የማስደስተው ሰው ሊኖር ይችላል፣ ሐቂቃ የማያስደስተው ሰው ሊኖር ይችላል። ላኪን ግን እነዚህ ሁሉም ታሕተ አባአት አህሉ ሱና ወልጀማዓ የሚገቡ፣ አህሉ ሱና ወልጀማዓ ውስጥ የሚገቡ ሰዎች ናቸው ነው የምንለው። ከዛ ግን አህለል ቢድዓ የሚባሉት በቅድሙ መፍሁም እነሱን በተመለከተ ሀጅር ማድረግ፣ ማክሮፍ፣ ማግለል የሚባለው ነገር መስልሐና መፍሰደውን ነው የምናየው። ከሆነ በትክክል እንደዚህ አይነት ፍርቃ አካል ግለሰብ ወይም ሰዎች ቡድኖች ካሉ መስልሐና መፍሰዳውን ነው የምናየው። ማኩረፍና ማግለል የሚባለው ነገር ምንን ያስከትላል? የባሰ ዶሩራ የባሰ ማግለልን ስትገፋው እኮ አንዳንድ ጊዜ ምን ይፈጠራል? አጸፋው ረደል ፊዕሉ በጣም ትልቅ አደጋ ያስከትላል። ወይ ደግሞ ሌላ ነገር ኃይሉን አደራጅቶ መጥቶ ያጠቃል። የአህለ ሱናውን ካምፕ ያፈርሳል። مع العدو ከጠላት ጋር ይተባበራል፣ ከጠላት ጋር ያብራል፣ ከሌላ ወገን ጋር ኃይል ሆኖ ይመጣል የሚል ከሆነ እንዲህ تقليل مفسدة ይህን ጉዳት ለመከላከል ሲባል እሱን ማራቅ ሳይሆን ማቅረብ፣ እንዲሁ ደግሞ ከእሱ ጋር ግንኙነት መፍጠሩ ይሄ አውላ ይሆናል። መስለሓ ካለው طبعا في نفس الوقت ይሄ መስለሓ ያለው ነው። ጉዳቱ እንዲሁ ደግሞ እሱን ማግለሉ አፍሮ ተሸማቆ ደግሞ ወደ ትክክለኛ መንገድ ይመለሳል። ቢድዓውን ነሽር ከማድረግ ይቆጠባል። እንዲሁ ደግሞ ሰዎች ያውቁታል፣ ይጠነቀቁታል ብለህ ከታሰበ ደግሞ አዎ ሀጅር ማድረግ፣ ከሀጅርም አልፎ ምናልባት ማስጠንቀቅም ሌሎች ሰዎችን ከሱ እንዲርቁ ማድረግ ተገቢ ሆኖ እናገኘዋለን። ይህን የመሰለ ነው እንትን ሊሆን የሚችለው። ላኪን ግን ቢድዓ ተኩፍር በላይ ይሆናል ወይ? ቢድዓ ሆኖ ኩፍር ከሆነ ኩፍር የሚሆንበት አለ። ቅድም የፍረቅ ዷላ እብትዳዕ እነሱ የሚከተሉት ያው ኩፍር ሊሆን የሚችልበት አጋጣሚ ስለሆነ እነዚህ ፊርቃዎች ለምሳሌ ሙዕተዚላዎች ባናከፍራቸውም ፉሳቅ ነው፣ መዝሀብ አህል ሱና ወልጀማዓ ፉሳቅ ነው የሚባሉት። እነሱ እዕቲቃድ የሚያደርጉት እዕቲቃድ አለ። ያንን ለማስጠንቀቅ፣ ያንን ሰዎች እንዲርቁት ለማድረግ መናገር ተገቢ ሊሆን ይችላል። ላኪን ግን ኸጦራቸው ግን መህማ የኩን የፈለገውን ያክል ቢሆንም ተስልምና ያልወጡ በመሆናቸው እነዚህ ፊርቃዎች አህለል ቢድዓ የተባሉት እንዲህ አይነት ከእስልምና የሚያወጣ ተግባር ላይ ያልተሰማሩ እስከሆኑ ድረስ ተካፊርና ተኩፍር የበለጠ ሊሆኑ አይችሉም። ምንም ሸክ የሌለው ተሕተ ዓባአት ልእስላም በእስልምና ጥላ ስር ያሉ በመሆናቸው። ላኪን ግን ከእስልምና ውጭ ያሉ ከሆኑ፣ ከእስልምና የወጡ ናቸው ብለን ካል እንደ ማንኛውም ኩፍር ልናስጠነቅቅ፣ ያው ኩፍር ነው ኩፍር ነው ልንለው እንችላለን። ከዛ ኩፍርን ደረጃ በምናደርግበት ወይ ደግሞ ተካፊሮች ጉዳት ሊያደርስብን የምንችለው ጥላትን ተርቲብል አውለውያ፣ ተርቲብል አድው፣ ጥላትን ቅደም ተከተል በምናስቀምጥበት በዛ ረድፍ የምናስቀምጣቸው ነው የሚሆኑት።
ባረከላሁ ፊክ። ይሄ ያው ከከፈትነው በጣም ብዙ ሰፊ ነው የሚነሳው። ምክንያቱም እያንዳንዱን ቅድያ ማንሳት ሊኖርብን ይችላል። ይሄ ቢድዓ ነው ቢድዓ አይደለም፣ እንዴት ቢድዓ ተባለ፣ ለምን አይ በዚህ በዚህ ደሊል ምክንያት አይደለም እያለ ልናነሳ እንችላለን። Specific ጉዳዮችን ቢድዓ ናቸው ቢድዓ አይደሉም የሚል ሳይሆን አሁን እያነሳን ያለ ነው። በአጠቃላይ ግን towards ቢድዓ የእኛ መፍሁም ምን መሆን አለበት የሚለው ጉዳይ ነው። ምንድን ነው ሊኖረን የሚገባ አቋም ቢድዓን በተመለከተ? አንድ ሰው አንድ ጉዳይ ቢድዓ መሆኑን ከተረዳ ወይም ቢድዓ ነው ብሎ ካሰበ ወይም በኢቅናዕ ከተደረገ በጉዳዩ ቢድዓነት ላይ ሊኖረው የሚገባው፣ መያዝ የሚገባው አቋም ምንድን ነው?
እኔ የመጀመሪያው ትልቁ ይሄ የአቋሙ ችግር አይደለም። መጀመሪያ ተሕዲድ መፍሁም ቢድዓ እሱ ነው። አንዳንዶች እኮ መስአለ ሙክተለፍ ፊህ ዑለማዎች መካከል ኺላፍ ያለበትን መስአለ ትልቅ የቢድዓ ጉዳይ አድርገው ቀድያ አድርገው ነው የሚያነሱት። ነገሩ ዑለማዎች መካከል ኺላፍ ያለበት ነው። በይነ ልጀዋዝ ወዓደም ልጀዋዝ፣ በይነ ሱና ወልነድብ ወዓደም ሱና ወልከራሃ እንዲህ እንዲህ የመሳሰሉ መካከል ኺላፍ ያለበት ጉዳይ ሆኖ እያለ ቢድዓ ነው ብሎ እሱ ባለበት ጫማ ላይ ሆነ ወይም ወደ እሱ ጉድጓድ እንዲስብህ ፊ በውተቀት እንድትገባ የሚያደርግበት እሱ ተግባር ነው ትልቁ አደጋ። ላኪን ግን አንድ ሰው ቢድዓነቱን ከሆነ ቅድም ባልነው ወይ ሀጅር ሊያደርገው የሚችልበት መስላሐና መፍሰዳውን ያህል ሀጅር ሊያደርገው ይችላል፣ ሊያገለው ይችላል፣ ሊያኮርፈው የሚችልበት አጋጣሚ ሊኖር ይችላል፣ መስላሐ ካለው። ይሄ መስላሐ የማይኖረው ከሆነ ደግሞ ከእሱ ጋር ተግባብቶ ተኗኑሮ ወደ ተሻለው መንገድ ወይም ደግሞ ዶረሩን መከላከል የሚቻልበት ሁኔታ እንዳለ ምንም ግልጽ የሆነ ጉዳይ ነው።
ተማም። እዚህ ጋር አንድ በጣም ልናሰምርበት የሚገባው ነገር ሸይኽና፣ የተወሰኑ ቡድኖች፣ የተወሰኑ እስልምና ውስጥ ያሉ አመለካከቶች ቢድዓ የሚለውን ቃል ሲሰሙ irritate የማድረግ ወይም ለምን ታነሳዋለህ ይሄንን ቃል የሚል አይነት እንትን አላቸው። ቢድዓ የሚል ሰው በአጠቃላይ የሆነ ጠላት አድርጎ መያዝ፣ በተቃራኒው ደግሞ የሆነ ነገር ልክ ያልሆነ ነገር ስትከላከል አይ ቢድዓን እየተከላከልክ አይደለህም ብሎ ደግሞ ቢድዓ የሚለውን ቃል ካልተጠቀምክ ቢድዓን እየተከላከልክ እንዳልሆነ የሚያስቡም ሰዎች አሉ።
አይ ሁለቱም ጫፎች እስልምና لا شرقية ولا غربية بل هي إسلامية وسطية። እስልምና ግራ ዘመም ቀኝ ዘመም የሚባለው ነገር የለም፣ መካከለኛ የሆነ ነው። የተውሂድ ኪታቦች ላይ ሁሉ መጨረሻ ላይ ከሚነሱ መሳኢሎች ውስጥ الإمامة አንድ ኢማም የመሪነት ጉዳይ ይነሳል። ከዛ ያው طبعا عذاب القبر ም ይነሳና ከዛ ደግሞ መፍሁሙል ቢድዓ ወዙሁድ ወረቃኢቅ ወተሰውፍ እነዚህ ይነሳሉ ኪታቦች መጨረሻ ላይ የተውሂድ ኪታቦች ላይ ሁሉ፣ ሐታ በኡሱል አልፊቅህ ኪታቦችም ላይ እንደዛ ይነሳሉ። እነዚህ ጉዳዮች የሚነሱ የሚወሩ በየፊቅህ ኪታቡ ላይ፣ ፊቅህ ኪታብ ላይ ሐዝርና ኢባሃ ላይ ይነሳሉ። በተጨባጭም ያሉም ናቸው፣ የሚኖሩም ናቸው፣ መነሳት ያለባቸውም ጉዳዮች ናቸው። ላኪን ግን መፍሁማችንን በምን አይነት መፍሁም እናድርገው የሚለው ትልቁ ጉዳይ እሱ ነው እንጂ አይነሱም የሚለውም ተገቢ አይደለም። ሁለመናውን ሀያቱን ሙሉ ቢድዓ ብቻ እከላከላለሁ በሚል እሱ ደግሞ በተንሸዋረረ በተንጋደደ እይታ እሱም ደግሞ ተገቢ አይደለም። ቢድዓንም እንደው እንደ ተራ ነገር አድርጎ ማየትም ደግሞ ተገቢ አይደለም። ሁሉን ነገር ደግሞ በዚህ ጉድጓዱ ስላስገባው ብሎ ማለት ነው ተገቢ አይደለም። ቢድዓውን ቢድዓ ትለዋለህ፣ ቢድዓ አልሆኑም ቢድዓ አይደለም ብለህ ነው የምትቀጥለው።
ጀዛከላህ ኸይር። እንግዲህ ጀነራል ሀሳቡን አንስተናል። ግን ከዚህ በኋላ የተወሰኑ በጥቅሉ ማህበረሰቡ ዘንድ ይሄ ቢድዓ ነው፣ ቢድዓ አይደለም፣ ቢድዓም ከሆነ ቢድዓ ሰይአ ነው፣ ሐሰና ነው ብለን የምን ጎራ ተከፍሎ ሀሳብ የምንለዋወጥባቸው ጉዳዮች አሉ። እነሱን በተናጠል ኢንሻአላህ በሚቀጥለው ጊዜ የምናያቸው ይሆናል። በተናጠል ለምንድን ነው ሰዎች ቢድዓ እንደሆኑ ያሰቡት እነዚህን ነገሮች፣ ሌሎች ደግሞ ለምንድን ነው ቢድዓ አይደለም ብለው የሚከራከሩላቸው እነዚህን ነገሮች፣ በዚህ መካከል እኛ የትኛውን ትክክለኛውን ወይም ሚዛናዊውን ሀሳብ እንዴት መያዝ አለብን የሚለውንም ጭምር ሀሳብ አካተን በጥቅሉ መመልከት ሊኖርብን ይችላል። በዚህ መጠን ከተረዳ ነው ማለት ነው። ግን ተመልካቾችም ደግሞ ከዚህ ርዕሰ ጉዳይ ጋር ተያይዞ ጥያቄዎች ሊኖራቸው ስለሚችሉ እሱንም ኢንሻአላህ ወደኛ forward ያድርጉልንና በሚቀጥሉት ጊዜያት ደግሞ እነዚህን ሀሳቦች ብትን አድርገን የምናነሳቸው ነው የሚሆነው። ተመልካቾቻችን እንግዲህ በዋነኝነት ዛሬ በጥቅሉ ያነሳነው ከቢድዓና ቢድዓን አስመልክቶ ካሉ ርዕሰ ጉዳዮች ነው። በእስልምና ቢድዓ የሚባለው ርዕሰ ጉዳይ የተወገዘ መሆኑ ምንም ጥርጥር የለውም። ነገር ግን ጉዳዩን ይሄ ቢድዓ ነው ብለን ስንል ቢድዓ በየትኛው መፍሁሙ በየትኛው አረዳዱ የሚለውን ግን የእውቀት ባለቤቶች የሚወስኑት ነገር እንደሆነ እንድናውቅ ያስፈልጋል። እሱን ተከትሎ ደግሞ የምንወስዳቸው ተሰሩፋት እርምጃዎች ደግሞ እንዴት መደረግ አለባቸው የሚሉትንም እንደዚሁ ለማየት ተሞክሯል። እንግዲህ አንዳንድ ጉዳዮች እነዚህስ እንዴት ነው የሚታዩት? በዚህ category ውስጥ ይገባሉ ወይስ አይገቡም? አንዳንድ ጉዳዮች አይነ ጉዳያቸው ራሱ ሳይሆን ችግሩ ከጉዳዩ ቀድሞ መረዳት የነበረብን ነገር ባለመረዳታችን የሚፈጠሩ የአረዳድ ክፍተቶች ሊሆኑ ይችላሉና እነሱንም ጭምር ኢንሻአላህ በትነን የምንመለከት ነው የሚሆነው። አላህ የዛ ሰው ይበለን። ሸይኽና ጀዛኩም ላሁ ኸይር። እንግዲህ በሚቀጥለው ሳምንት አላህ እድሜ ከሰጠን እሱንም ጭምር የምናየው ነው የሚሆነው ማለት ነው። ተመልካቾቻችን ስትከታተሉ የቆያችሁት የስአሉነክ ፕሮግራማችንን ነበር። ስለ ፕሮግራማችን ሀሳብ፣ አስተያየት፣ ጥቆማና ጥያቄዎች ካሏችሁ 9282 ላይ YS ን አስቀድማችሁ ልትልኩልን ትችላላችሁ። ወይም በ0948992121 ላይ በድምፅና እንደዚሁም በ text ልትልኩልን ትችላላችሁ። ያለፉ የየስአሉነክ ፕሮግራሞችን መከታተል ከፈለጋችሁ የዩቲዩብ ገጻችንን ጎራ ብላችሁ ብትጎበኙ ደግሞ እንደዚሁ የተለያዩ ጥያቄዎች ተመልሰውላችሁ ልታገኙ ትችላላችሁና እኛም እዚህ ድጋሚ ጥያቄዎችን filter በማድረግ ጊዜ እንዳንወስድ ታግዙናላችሁ ማለት ነው። አላህ ሱብሓነሁ ወተዓላ ሀገራችንን ሰላም ዓለማችንንም አማን ያድርግልን። ጀዛኩሙላሁ ኸይር ወቢላሂ ተውፊቅ። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።